אלון זמורה, זיכרונו לברכה.
እስራኤል ሁሉን ታውቅ ነበር። የኔታንያሁን መንግስት ያጋለጠ አንድ ሰነድ በእስራኤል መነጋገሪያ ሆኗል። ቀድሞውኑ ሲባል የነበረው በመረጃ ተደግፏል። ለዚህ ሁሉ ጥፋት መነሻ የሆነው የሐማስ ጥቃት የእስራኤል ጠቅላይ ሚኒስትር ያውቁት ነበር። የጦሩ የደህንነት ክፍል ከ October 7 አንድ ወር በፊት ያጠናቀረው የደህንነት ሰነድ አሁን ይፋ ሆኗል። ጥቃቱ ተፈልጎ ነበር የሚለው ጥያቄ ዳግም አንሰራርቷል። በዚህ መሃል ጦርነቱን መቋጨት የተሳነው የኔታንያሁ የጦር ምክር ቤትም ተበትኗል። ሰላምና ጤና ሁሉም ከእናንተ ጋር ይሁን። ይህ ሰሞነኛ ወታደራዊ ነው። በሳምንቱ የተሰሙ ወታደር ነክ መረጃዎችን ወደ እናንተ የሚያደርሰው ሰሞነኛ ለዛሬ በሶስት ጉዳዮች አተኩረናል። ዩክሬን ኔቶን ለመቀላቀል ሩሲያን ማሸነፍ አለብሽ ተባለች። ከነጩ ቤተ መንግስት የብሔራዊ ደህንነት አማካሪ በተሰማ መረጃ ዩክሬን ኔቶን የምትቀላቀለው ሩሲያን ድል ካደረገች ብቻ መሆኑን ተነግሯል። ኪየቭ ኔቶን ለመቀላቀል ገና ብዙ ይቀራል ያሉት አማካሪው በቅድሚያ ጦርነቱን ማሸነፍ ይጠበቅባቸዋል ሲሉ መስፈርት አስቀምጠዋል። ነገሩ በዩክሬን ነፍስ መጫወት ሆኗል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ ዛሬ በሰሜን ኮሪያ ለጉብኝት ገብተዋል። የሰሜን ኮሪያ ባለስልጣናት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬና ነገ በሀገሪቱ የሚያደርጉትን ጉብኝት ተከትሎ ለአንድ ሳምንት የሚቆይ ጥብቅ ወታደራዊ ጥበቃ አዘዋል። በዚህም ከባለፈው ሐሙስ ዕለት ጀምሮ በሰሜን ኮሪያ ድንበሮችና በዋና ከተማዋ ፒዮንግያንግ አካባቢ ከፍተኛ ቁጥር ያላቸው ወታደሮች ለጥበቃ ተሰማርተዋል። ለአንድ ሳምንት ያህል የተለየ ፍቃድ ከተሰጠው ዜጋ በስተቀር ወደ ከተማዋ መግባት የተከለከለ ነው። በፒዮንግያንግ ገበያዎችና ሱቆች ተዘግተው እንዲቆዩም ተወስኗል። ሁሉንም መረጃዎች ከነትንታኔው ከኛ ይሰማሉ። ታዲያ like ና subscribe እያደረጋችሁ አብራችሁን ቆዩ። እስራኤል ሁሉን ታውቅ ነበር። የጋዛ ሰርጥ ላትመለስ ወድማለች። 1.8 ሚሊዮን ሕዝብ መኖሪያው ወደ ፍርስራሽነት ተቀይሮ ስደት ገብቷል። 37,000 ሰዎች ሕይወታቸውን ሲያጡ ከእነዚህ መሃል ሕፃናትና ሴቶች አብዛኛውን ቁጥር ይይዛሉ። 77,000 ደግሞ ቆስለው እስከ ሕይወት ዘመን ፍጻሜ የማይሽር ጠባሳ ተረክበዋል። በእስራኤል በኩል 1200 ሰዎች በግፍ ተገድለዋል። ከ200 በላይ ታግተዋል። ይህንን ሁሉ ቀውስ ያስከተለው የሐማስ የ October 7 ጥቃት ነበር። በጊዜው የእስራኤል ደህንነት በዚህ ደረጃ የደረጀ ስልጠናና በርካታ ትጥቅ የጠየቀ ተልእኮን እንዴት ሳይደርስበት ቀረ ሲባል ነበር። የእስራኤል መንግስት ከግብፅ የደህንነት ተቋም ጥቆማ እንደደረሰው የራሱ ሰላዮችን ጉዳዩን ያውቁ እንደነበር ሲነገርም ነበር። ታዲያ እውነታውን የሚናገር ማስረጃ ግን ሳይገኝ ቀርቶ ነበር። ከሰሞኑ የእስራኤል ጠቅላይ ሚኒስተር ጭምር የተመለከቱት የጥቃቱ ሰነድና ማስጠንቀቂያ እንደነበር አንድ የእስራኤል ሚዲያ አረጋግጧል። ታዲያ ሽብሩ የተፈለገ ነበር ወይ አስብሏል። የኔታንያሁ መንግስት ጋዛን በዚህ ደረጃ የሞት ምድር ለማድረግ የኦክቶበሩን ጥቃት አሳልፈው ይሆን? የእስራኤል መንግስት በቅድሚያ ሐማስን እናጥፋ፣ ከዚያ መልስ እንገማገማለን ሲል ጉዳዩን ዘግቶታል። ሆኖም ከጥቃቱ አንድ ወር ከግማሽ በፊት ሐማስ ትልቅ ነገር ስለማለሙ ወደ እስራኤል በጋዛ ድንበር በኩል ሰብሮ ለመግባትና 200 የሚጠጉ እስራኤላውያንን ለማገት የሚያስችል ዝግጅትና ስልጠና ስለማድረጉ የእስራኤል መንግስት ያውቅ እንደነበር የእስራኤሉ ካን ብሮድካስተር በሳምንቱ መጀመሪያ መረጃውን አውጥቶታል። ሐማስ ተከልሎ ስልጠና ለታጣቂው ሲሰጥ የእስራኤል መከላከያ የደህንነት ክፍል በትክክል ያውቅ ነበር ብሏል ሚዲያው። የእስራኤል መከላከያ ደህንነት ክንፍ የፍልስጤም ታጣቂዎች ድንበር ለመውረር ያለመ ልምምድ ስለማድረጋቸው መረጃውን ሰነድ ሰንዶ ማቅረቡን ብሮድካስተሩ ተመልከቱ ያለውን ሰነድ ዋቢ አድርጎ ዘግቧል። ሰነዱ በርካታ የሐማስ ኮማንዶዎች በዘመቻው እንደሚሳተፉ የጠቆመ፣ ከ200 እስከ 250 እስራኤሎችን ለማገትና ወደ ጋዛ አፍኖ ለመውሰድ ሙከራ የሚደረግበት ስለመሆኑ አብራርቶ ነበር። እንደ ካን የደህንነት መረጃ ምንጮች የሐማስ አባላት ተመሳስለው በተሰሩ የእስራኤል ድንበር ጥበቃ ማማዎች ላይ ልምምድ ሲያደርጉ እንደነበር ጦሩ ያውቅ ነበር። ጊቫቲ ብርጌድ የተሰኘው የእስራኤል ጦር በሐማስ ወታደራዊ ክንፍ ዋና መቀመጫ ካን ዮኒስ ብርጌድ ውስጥ መሰል ስልጠና ሲሰጥባቸው የነበሩትን ተመሳስሎ መለማመጃዎች በኋላ በዘመቻው መያዙ ተነግሮ ነበር። እነዚህ መለማመጃዎች መኖራቸውን ግን ሰነዱ ቀድሞ ያመላክት ነበር። ሐማስ ታጋች እንዴት መያዝ እንዳለበት ጭምር ስልጠና ለአባላቱ መስጠቱን በሰነዱ መረጃው ለሚመለከተው አካል ቀርቦ ነበር። ሰነዱ የእስራኤል ጦር የጋዛ ጉዳይ ከፍተኛ የጦር ባለስልጣናትን ጨምሮ ኔታንያሁ ጠረጴዛ ላይ ጭምር የቀረበ ነበር። እስራኤል ስለ ሐማስ ጥቃት ቀድማ ስለማወቋ ካን ብሮድካስተር ብቻ አልዘገበም። በርካቶች ቀድመው ተናግረው ነበር። የአሁኑ ዘገባ የሚለየው የሽብር መጠነ ሰፊ ዘመቻ ስለመሰናዳቱ በሰነድ ደረጃ የቀረበ መረጃ መኖሩ ነው። 2023 መግቢያ ላይ የእስራኤል መከላከያ ጠቅላይ ሚኒስትር ኔታንያሁ ቢያንስ ለአራት ጊዜ ያህል ሐማስ ስላቀደው ጥቃት አስጠንቅቆ እንደነበር የካን ብሮድካስተር ከደህንነት ምንጮች ሰማሁኝ ሲልም ዘግቧል። የእስራኤል ጠላቶች የጋዛ ድንበር ተጋላጭ መሆኑን አውቀዋል ሲል ኔታንያሁ ጦሩ ቢያስጠነቅቅም የጥንቃቄ እርምጃ አልተወሰደም። ሰነዱም ለሕዝብ እንዳይነገር እስካሁን ታፍኖ ቆይቷል። ኔታንያሁ ግን ሰነዱ ሐማስ ስለሚፈጽመው ጥቃት ያመላከተኝ ነገር የለም ሲሉ ተሰምተዋል። እንዲያውም የሰነዱ ግምገማ በተቃራኒው ነበር ሲል የጠቅላዩ ጽሕፈት ቤት በጽሁፍ ባወጣው ማስተባበያ ሰነዱን አጣጥሏል። ባለፈው ዓመት ኔታንያሁ በጋዛ በኩል ምንም እንደማይመጣ ከመዘናጋታቸው የተነሳ የእስራኤል ጋዛ ድንበርን ሲጠብቁ ከነበሩ ወታደሮች ሁለት ሶስተኛው የሚሆነው ጦር በዌስት ባንክ የኦርቶዶክስ አይሁዶች በዓል ደህንነት እንዲያስከብር አሰማርተው ነበር። ከድንበር ጠባቂው ሁለት ሶስተኛ ወታደር ሲነሳ የጋዛ ዲቪዥን ኮማንደሮች የኔታንያሁ ውሳኔን አጥብቀው ተቃውመው ነበር። ተጠያቂነት ቢኖር ወንበራቸው ላይ እስካሁን መቆየት የሌለባቸው ኔታንያሁ ጦርነቱን እየመሩ ወደ ዘጠነኛው ወር ዘልቀዋል። የኔታንያሁ የጦር ካቢኔ የተበተነ ሲሆን ጡረተኛው ጀነራል ቤኒ ጋንትዝ በሳምንቱ ከጦር ምክር ቤቱ ለቀዋል። የቀድሞው የእስራኤል ጦር Chief of Staff ጋዲ ኤሲንኮት ደግሞ ቀደም ብለው ከምክር ቤቱ ራሳቸውን አግልለዋል። ሁለቱም ሰዎች የጦር ምክር ቤቱን ጥለው የወጡት ኔታንያሁ ጦርነቱን የሚቋጭበት መንገድ ለማስቀመጥ ፈቃደኛ ባለመሆናቸው ነው። ሐማስን ጨርሶ እንዴት እናጥፋ በሚል ዓላማ የተቀመጠው ስትራቴጂም የልዩነት ምክንያት ነበር። ይህንን ተከትሎ ከትላንት ወዲያ የጦር ምክር ቤቱ ተበትኗል። ለአሁኑ ኔታንያሁ የጦር ሚኒስተር ዮአቭ ጋላንትን እና ስትራቴጂክ የውጭ ጉዳይ ሚኒስተር ሮን ዶርመርን እያማከሩ ጦሩን ይመራሉ ተብሏል። በቀጣይ ኔታንያሁ ሌላ የጦር ምክር ቤት እንደሚያቋቁሙም ይጠበቃል። ዩክሬን ኔቶን ለመቀላቀል ሩሲያን ማሸነፍ አለብሽ ተባለች። እንደ ዩክሬን መቀለጃ የሆነ ሀገርና ሕዝብ የለም ብንል የምትስማሙ ይመስለናል። ዩክሬን ተወራም ቢሆን እዚህ ጦርነት ውስጥ የገባችው በምዕራባውያን በኔቶ አይዞሽ ባይነት ነው። ሩሲያ በጦርነቱ ያላት ግልጽ ዓላማ ኔቶን ከድንበሯ ማራቅ ነው። ከሩሲያ ጋር 2295 ኪሎ ሜትር የምትጋራዋ ዩክሬን ከሞስኮ ጋር ያተኮሳት ወደ ኔቶ ጥላ ስር ለመግባት የጀመረችው ሂደት ነው። ይሁንና ከ2 ዓመት ጦርነትና ከፍተኛ ውድመት በኋላ ተቀባይነት አላገኘም። ዩክሬን እንኳን ኔቶን መቀላቀል በአባልነት ማመልከቻዋም ተቀባይነት አላገኘም። ከሰሞኑ አሜሪካኖቹ ዩክሬኖች ላይ ሌላ ቀልድ ጨምረዋል። ዩክሬን ኔቶን የምትቀላቀለው ሩሲያን ድል ያደረገች ቀን ስለመሆኑ ተናግረዋል። የነጩ ቤተ መንግስት የብሔራዊ ደህንነት አማካሪ ጆን ኪርቢ ሰኞ ዕለት በሰጡት መግለጫ ዩክሬን ኔቶን የምትቀላቀለው ሩሲያን ድል ካደረገች ብቻ መሆኑን ተናግረዋል። ኪየቭ ኔቶን ለመቀላቀል ገና ብዙ ይቀራል ያሉት አማካሪው በቅድሚያ ጦርነቱን ማሸነፍ አለባቸው ብለዋል። ነገሩ በዩክሬን ነፍስ መጫወት ሆኗል። ዩክሬን ምዕራቡን ብላ ስትዋጋ 2 ዓመት መክረሟ ሊያሸልማት የበለጠ ድጋፍና አባልነት ሲያንሳት ነው። ሆኖም አሁንም ቅድመ ሁኔታ ተቀምጦላታል። አሁን ይህንን ምኑን ወዳጅነት ይሉታል? ነገሩ ግን ከሰሞኑ ከሩሲያ በኩል የቀረበው ጦርነቱን እናቁም፣ እንነጋገር የሚለውን ሀሳብ ለመግደል ይመስላል። ዩክሬን የኔቶ አጋር ለመሆን ገና መዋጋትና ገና መሞት ብቻ አይበቃም። ካላሸነፈች ኔቶን አትቀላቀልም። ፑቲን በሰሜን ኮሪያ። በሰሜን ኮሪያ ጥበቃው ጫፍ ነክቷል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከ24 ዓመት በኋላ ዛሬ በሰሜን ኮሪያ ለጉብኝት ገብተዋል። ፕሬዝዳንቱ ከጉብኝታቸው አስቀድሞ በላኩት ደብዳቤ ሰሜን ኮሪያ ሞስኮ በዩክሬን የምታካሂደውን ጦርነት በጽኑ መደገፏን ማድነቃቸውን የሰሜን ኮሪያ ብሔራዊ ቴሌቪዥን ጣቢያ ዘግቧል። ሀገራቸው ከፒዮንግያንግ ጋር ከምዕራባውያን ቁጥጥር ውጭ የሆነ የንግድና ደህንነት ስርዓት እንደምትገነባ መናገራቸውንም ዘገባው ጠቁሟል። ዛሬ በፒዮንግያንግ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር የተገናኙት ፑቲን ሰሜን ኮሪያ የአሜሪካን ጫና፣ ማጭበርበርና ወታደራዊ ስጋት ለመመከት የምታደርገውን ጥረት ሞስኮ እንደምትደግፍ መናገራቸውንም የሰሜን ኮሪያው ገዥ ፓርቲ ልሳን የሆነው ሮዶንግ ሲንሙን አስነብቧል። ሞስኮና ፒዮንግያንግ በመከባበር ላይ የተመሰረተ ባለብዙ ወገን ዓለም እንዳይፈጠር መሰናክል እየፈጠሩ ናቸው ያሏቸውን ምዕራባውያን አጥብቀው መቃወማቸውን ይቀጥላሉም ነው ያሉት። የሰሜን ኮሪያው መሪ ኪም ጆንግ ኡን ባለፈው መስከረም ወር በሩሲያዋ ቮስቶችኒ ኮስሞድሮም ከፕሬዝዳንት ፑቲን ጋር መገናኘታቸው ይታወሳል። ፑቲን በሰሜን ኮሪያ ለመጨረሻ ጊዜ ጉብኝት ያደረጉት በፈረንጆቹ 2000 እንደነበር መረጃው ያወሳል። በዚህ የወዳጅ ጉብኝታቸውም ከኪም ጋር በደህንነትና ሌሎች ጉዳዮች የትብብር ስምምነት እንደሚፈራረሙ ይጠበቃል ብሏል ክሬምሊን። ፒዮንግያንግ በኪም ኢል ሱንግ አደባባይ ለፑቲን ደማቅ አቀባበልና ወታደራዊ ትርኢት እየቀረበ ሲሆን ኪም ባለፈው ሳምንት የሩሲያና ሰሜን ኮሪያ ግንኙነት ማንም የማይበጥሰው ደረጃ መድረሱን መናገራቸው አይዘነጋም።
አሜሪካ በበኩሏ የሀገራቱ ትብብር እያደገ መሄድ እንደሚያሳስባት ገልጻለች። የሀገሪቱ ብሔራዊ የደህንነት ምክር ቤት ቃል አቀባይ ጆን ኪርቢ የሚያሳስበን የፑቲን ጉብኝት ሳይሆን የሀገራቱ ግንኙነት በየጊዜው እያደገ መሄዱ ነው ብለዋል። የሰሜን ኮሪያ ባለስልጣናት የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዛሬና ነገ በሀገሪቱ የሚያደርጉትን ጉብኝት ተከትሎ ለአንድ ሳምንት የሚቆይ ወታደራዊ ጥበቃን አዘዋል። በዚህም ከባለፈው ሐሙስ ዕለት ጀምሮ በሰሜን ኮሪያ ድንበሮችና በዋና ከተማዋ ፒዮንግያንግ አካባቢ ከፍተኛ ለአንድ ሳምንት ያህል የተለየ ፍቃድ ከተሰጠው ዜጋ በስተቀር ገበያዎችና ሱቆች ተዘግተው እንዲቆዩም ተወስኗል። የፕሬዝዳንት ፑቲን አውሮፕላን ያርፍበታል ተብሎ ከሚታሰበው ሱና ዓለም አቀፍ አየር ማረፊያ እስከ ፒዮንግያንግ ያለው አጭር የፍጥነት መንገድም ለተሽከርካሪዎች ዝግ መደረጉን የሀገሪቱ መገናኛ ብዙሃን ዘግበዋል። ዋይት ሀውስ ሩሲያ በዩክሬን በምታካሄደው ጦርነት የፒዮንግያንግ የጦር መሳሪያዎች ጥቅም ላይ እየዋሉ ነው፣ ሞስኮም ለሰሜን ኮሪያ የስፔስ ቴክኖሎጂ ድጋፍ እያደረገች ነው የሚሉ ክሶችን ሲያቀርብ መቆየቱ ይታወቃል። ፑቲንም ሆነ ኪም የዋሽንግተንን ክስ ባይቀበሉትም ሁለቱ ሀገራት የምዕራባውያኑን ማዕቀብ እንዲሁም ጫና በትብብር ለመፍታት የሚያስችል ግንኙነት በመመስረት ላይ ናቸው። የዛሬ መረጃችንን እዚህ አበቃን። ሀሳብ አስተያየት ከእናንተ ይጠበቃል። ሰናይ ጊዜን ተመኘን። ሰላም በምድራችን ላይ ይስፈን። ሰላም።